አመሰግናለሁ። በቅድሚያ በወላይታ ትላንትና ምሽት የተከሰተው ክስተት የጸጥታ ችግር ተፈጥሯል የሚለው ነገር መሰረታዊ ችግር የተፈጠረ የጸጥታ ችግር የለም። ዋናው የተከሰተው ክስተት በምሽት መኪና አስቁመው ሲዘርፉ የነበሩ አካላትን በደረሰ ጥቆማ መሰረት የአካባቢ ፖሊስ ለመያዝ ጥረት በሚያደርግበት ጊዜ በአካባቢ ፖሊስ ላይ ጉዳት አድርሰው ሊያመልጡ የነበሩ ዘራፊዎችን የፌዴራል ፖሊስ በአጠገቡ ላይ ስለነበረ ተከታትሎ እነዚህ አካላትን በቁጥጥር ስር ካዋለ በኋላ በተመሳሳይ መልኩ በከተማው በሌላ አቅጣጫ ተመሳሳይ የዘረፋ ድርጊት ሲፈጽሙ የነበሩትን ደግሞ ተከታትሎ ይዞ በሶስተኛም በመንገድ ላይ ተመሳሳይ ድርጊት ሲፈጽሙ የነበሩትን ምሽትን ተገን አድርጎ ድርጊት ሲፈጽሙ የነበሩትን ዘራፊ አካላትን በቁጥጥር ስር ለማዋል በሚያደርግበት ሂደት ውስጥ አንድ ተጠርጣሪ በመኪና ውስጥ በመግባት በግጭቱ ሞቷል። በዚህም የመኪና መገልበጥ አደጋ ደርሷል። የመኪና መገልበጥ አደጋ ሲደርስ በሕግ ማስከበር ሂደት ላይ የነበሩ 6 የፌዴራል ፖሊስ አካላት በመኪናው ላይ የነበሩ በግልበጣው ምክንያት በመኪና ጉዳት ምክንያት 6ቱ ጉዳት ሲደርስባቸው ከነዚያ መካከል አንዱ ሕይወቱ አልፏል። ተይዘው ከነበሩ ተጠርጣሪዎችም አንድ ተጠርጣሪ ሕይወቱ በዛው ጤና ጣቢያ ላይ ድጋፍ እየተደረገ ሊሞት ችሏል። ስለዚህ ሕግ በማስከበር ሂደት እያሉ የተጠርጣሪዎችን ሲይዙ በተከሰተ የመኪና አደጋና በግልበጣው በመኪና መገልበጥ ምክንያት በፌዴራል ፖሊስም በተጠርጣሪዎችም አደጋ በመድረሱ 2 ከተጠርጣሪ አካላት ሕይወታቸው ሲያልፍ አንድ የፌዴራል ፖሊስ በዛው ሂደት ውስጥ ሕይወቱ አልፏል። 5 የፌዴራል ፖሊስ አካላት ቀላልና ከባድ የመቁሰል አደጋ ደርሶ በሕክምና ሂደት ውስጥ ነው ያሉት። ስለዚህ የተከሰተው ክስተት ይሄ ነው። ይሄን ተከትሎ የጉዳት የደረሰባቸው አካላት ሕክምና እየተከታተሉ ነው ያሉት። የሞቱትን እንደገና በየቦታው ወደ መሄድ ወዳለባቸው አስክሬን ሸኝቶ የቀብር ስነ ስርዓት የማስፈጸም ስራዎች ነው እየተካሄዱ ያሉትና ክስተቱ ይሄ ነው። ትላንትና በግምት 7:30 በአካባቢ የተከሰተ ክስተት ነው። ይህን ተከትሎ ያው በተፈጠረው ሁኔታ የተለየ የጸጥታ ችግር ተፈጥሯል ተብሎ በተለያዩ የማህበራዊ ሚዲያዎች ላይ የሚነዛው ወሬ ትክክለኛ አይደለም። ክስተቱ ቅድም የገለጽኩት ጉዳይ ስለሆነ የጸጥታ አካላትም የገለበጠው መኪና ምክንያት ጉዳት ደርሷቸዋል። ዘራፊ የነበሩ አካላትም በዛ መኪና ሲገለበጥ ጉዳት ደርሶ ሕይወታቸው ያለፈ ያለ በሕክምና ሂደት ውስጥ ያሉ አሉ። መረጃው ይሄ ስለሆነ በዚህ መንገድ ተስተካክሎ ህብረተሰቡም ይሄን አውቆ ሕግ በማስከበር ሂደት ውስጥ በመኪና መገልበጥና በዚህ ሂደት ውስጥ ጉዳት የደረሳቸው አካላት መሞታቸውን የፌዴራል ፖሊስ አካላትም የተያዙ ተጠርጣሪዎችም በዚህ ጉዳት የደረሳቸው እንደሆነ ሕይወታቸው የተረፉት በሕክምና ሂደት ውስጥ እንዳሉ እንዲታወቅ ለመግለጽ ነው።